ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። አሁን ጸልየናል። እግዚአብሔር ፊት ጊዜ አድርገናል። እንግዲህ የሚመጡ ወንድሞች እየመጡ እኛ ደግሞ የእግዚአብሔርን ቃል እናያለን። ዛሬ በልቤ ያስቀመጠውን እግዚአብሔር ቃል እንካፈላለን። ርዕስ ሰጥቼ ሁሌ እንደምሰብከው እግዚአብሔርን ቃል እናገራለሁ። ክብር ለኢየሱስ ይሁን። የማካፍልበት ወይም የምናየው ቃል ዛሬ የሚገኘው በማቴዎስ ወንጌል ምዕራፍ 2 ላይ ብዙ ጊዜ የሚታወቅ ነው። እሱን ነው የምንመለከተው። የምፈልጋቸውን ሁለት ቦታዎች አነብና ከዛ እግዚአብሔርን ቃል እናያለን። ምዕራፍ 2 ቁጥር 13፣ እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልጋልና፣ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነስተህ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስኪነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢዩ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ቁጥር 19፣ ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታየ፣ ሕፃንና እናቱን ይዘህ ወደ እስራኤል አገር ሂድ አለው። እርሱም ተነስቶ ሕፃንና እናቱን ይዞ ወደ እስራኤል አገር ገባ። ክብር ለኢየሱስ ይሁን። አባት ሆይ፣ ይህችን ሰዓትና ደቂቃ በፊትህ እንሰጣለን። እኔ ባሪያህ አስተማርከኝን የገባኝን እግዚአብሔር ሆይ በቅንነት ቃልህን መናገር ቃልህ እንደሚል እናገራለሁ። ይህችን ቪዲዮ የሚሰሙ በዚህም ያለን በቅንነት ቃልህን ሰምተን ለሕይወት ይሁንልን። የቃል ጠላት የታሰረ ይሁን በኢየሱስ ስም አሜን። ክብር ለእሱ ይሁን። የምሰጠው ርዕስ ለዚህ መልእክት ዛሬ እግዚአብሔር ያስተማረኝ ከእግዚአብሔር የተማርኩት ርዕሳችን ለዚህ ክፍል መልእክት አድርጌ የሰጠው እግዚአብሔርን የሰጠንን ጠላት አይነጥቀንም፣ እግዚአብሔር የሰጠንን ጠላት አይነጥቀንም፣ አይገድለውም፣ አይወስድብንም። ክብር ለኢየሱስ ይሁን። እግዚአብሔር ምን ያለ የሰጠንን ጠላት ሰይጣን አይነጥቀንም፣ አይገለውም፣ አይወስድብንም። ክብር ለእሱ ይሁን። ይህን ክፍል ስንመለከት የእግዚአብሔር ቃል ሲያስተምረን ከእነዚህ የወንጌል መጽሐፍቶች ላይ አስቀድሞ በነቢያቶች በኢሳይያስ፣ በኤርሚያስ በተለያዩ የተነገረው የእግዚአብሔር ቃል እግዚአብሔር እንደ ተስፋ ቃሉ ለሰው ልጅ የገባውን ተስፋ የሚፈጽምበት ክፍል ነው። እግዚአብሔር ከሰው ጋር በሰው ኃጢአት በአዳምና ሔዋን በደል እና ኃጢአት ምክንያት በሰውና በእግዚአብሔር መካከል የሞት ፍርድ ሆነ። ሰዎች ሁሉ ምድር ሁሉ በፍርድ ውስጥ ሆነ። እዚህ እግዚአብሔር አስቀድሞ ከ700 ዓመት በፊት ከ800 እንደዚህ ዓመታት በፊት በነቢያቶች ይናገር የነበረው ነገር ተስፋ ይሰጥ ነበር። አዳኝ የሆነውን መልሶ እግዚአብሔር ሰውን ልጅ እንደሚያድን፣ አዳኝ የሆነ መሲህ እንደሚመጣ፣ ቤዛ የሆነው ኢየሱስ እንደሚመጣ፣ እንደሚወለድ፣ እግዚአብሔር ለሰው ልጆች ስጦታውን እንደሚሰጥ፣ ፍጹምና ትልቅ ስጦታው እንደሚሰጥ እግዚአብሔር ሲናገር ትንቢት ሲናገር በትንቢት ሲናገር የቆየበት ዘመን ነው እና ይሄ ክፍል ኢየሱስ የሚወለድበት ዘመን ነው። እግዚአብሔር እንደ ተስፋ ቃሉ እግዚአብሔር በሴት በምድር ላይ ባለች በድንግል ማርያም ንጽሕት ብጽዕት በሆነች ውስጥ መንፈሱን አድርጎ እንደ ተስፋ ቃሉ ዮሴፍ ከሚባል እጮኛዋ ጋር ሆነው ሳሉ ልጅን አረገዘች። የእግዚአብሔርን ክብር አረገዘች። የእግዚአብሔርን ስጦታ በውስጧ ያዘች። ስለዚህ እግዚአብሔር እንደተናገረው ኢየሱስ ተወለደ። ክብር ለኢየሱስ ይሁን። የእግዚአብሔር ስጦታ የሆነ እግዚአብሔር ለሰው ልጅ በነፃ የሰጠው ዋጋ አድርጎ ቤዛ አድርጎ የሰጠውን ኢየሱስን ጸነሰች። መጸነስ ብቻ አይደለም፣ እዚህ ክፍል ላይ እንደምናየው ኢየሱስ ተወለደ። ልክ ኢየሱስ ሲወለድ የእግዚአብሔር ስጦታ ርዕሴ ይሄ ነው። እግዚአብሔር የሰጠንን ጠላት አይገለውም፣ አይነጥቀውም፣ አይወስደውም። ክብር ለእሱ ይሁን። ሃሌሉያ። እና እግዚአብሔር ለሰው ልጅ ሁሉ ለማርያምና ለዮሴፍ ብቻ አይደለም፣ ክፍሉን ስንመለከት ማርያም እና ዮሴፍ በምድር ላይ በስጋ አባት እናት ተባሉ። ነገር ግን እግዚአብሔር ልጁን ክርስቶስን የሰጠው ለዮሴፍና ለማርያም ብቻ አይደለም፣ ለዓለም ነው የሰጠው፣ ለሰው ሁሉ ነው የሰጠው። ለዚህ ነው ዮሐንስ ወንጌል ምዕራፍ 3:16 የታወቀ ቃል ነው። ዮሐንስ ወንጌል፣ ዮሐንስ ደግሞ እንደዚህ አለ፣ እግዚአብሔር ዓለምን ስለወደደ። ዓለም ሲባል ይሄ ድንጋይ፣ ተራራው፣ ከዋክብቱን፣ ጨረቃውን ሳይሆን በዓለም ውስጥ ያለውን ፍጥረቱን፣ በኃጢአት ያጣውን ፍጥረቱን፣ እግዚአብሔር ፍጥረቱን ስለወደደ አንድ ልጁን ማንን? ኢየሱስን ሰጠ ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ስጦታ ሆኖ ኢየሱስ ለሰው ልጅ ተሰጠ። የኢየሱስ የእግዚአብሔር ስጦታ ፍጹም ስጦታ ሆኖ፣ ክብር ለኢየሱስ ይሁን። Tract ቅድም እንበትናለን። ከዚህ ፕሮግራም በፊት ሁሌ እንደምታውቁት tract ጌታ እንደሰጠኝ እሰጣለሁ እና አንዱ tract ኦቻችን ውስጥ አንዱ the best gift የሚል ነው እና the best gift፣ ታላቅ ስጦታ፣ ያ ታላቅ ስጦታ ኢየሱስ ነው። እግዚአብሔር ለሰው ልጅ የሰጠው ስጦታ፣ ስጦታ አድርጎ የሰጠው ለማርያምና ለዮሴፍ ብቻ ሳይሆን ለሰው ልጅ ሁሉ ስጦታ አድርጎ የሰጠው ኢየሱስን ነው። ክብር ለኢየሱስ ይሁን። ነገር ግን እግዚአብሔር የሰጠንን ነገር፣ እግዚአብሔር ለሰው ልጅ የሚሰጠውን ስጦታ ሰይጣን እንድንቀበል እንድናገኝ አይፈልግም። ቅድም እህታችን ጋር እያወራን ነበረ። ቅድም እንዳየሽው እግዚአብሔር የሰጠሽ ልጅሽን ግን እንዲሞት እንዲነጥቅ የሚፈልግ አለ። ያ ደግሞ አይሆንም። ለምን? እግዚአብሔር የሰጠን ጠላት አይነጥቀንም፣ ጠላት አይወስድብንም፣ ጠላት አይለየንም። እንዴት? እሱን አለፍ አለፍ ብለን እናያለን። ስለዚህ ክፍሉን ስንመለከት እግዚአብሔር ለዮሴፍና ለማርያም የሰጣቸው፣ ለእስራኤል ለዓለም ሁሉ ስጦታ አድርጎ የሰጠውን ሰይጣንን ኢየሱስን ሄሮድስ የሚባል፣ በወቅቱ ሄሮድስ የሚባል ንጉሥ ነበር እና እግዚአብሔር ቃል እንደሚናገረው ኢየሱስ በሰው ውስጥ ቢወለድም፣ በማርያምና በዮሴፍ ቢወለድም፣ ነገር ግን እሱ የነገስታት ንጉሥ የጌቶች ሁሉ ጌታ ነው። ክብር ለኢየሱስ ይሁን። ንጉሥ ሰብአ ሰገሎች ስለ ወንጌል ምስጢር የገባቸው፣ የእግዚአብሔር ምስጢር የገባቸው ሰዎች ሊሰግዱለት ከየአቅጣጫው መጡ። እሱ ብላቴና ቢወለድም ሕፃን ቢሆንም ንጉሥ ነው። ክብር ለኢየሱስ ይሁን። ሃሌሉያ! ንጉሥ ተወለደ፣ በቤተልሔም ንጉሥ ተወለደ የሚባለውን ነገር ሰማና በወቅቱ የነበረው ሄሮድስ የሚባል ንጉሥ ምን አለ? ተቆጣ፣ ተቆጣ። የእግዚአብሔር ስጦታ በምድር ላይ እንደመጣ ሲሰማ ሄሮድስ ተቆጣ። ዛሬም literally እግዚአብሔር ለእኛ የሰጠንን፣ በምድራዊ የሚሰጠን የሰጠንን ስራ፣ አገልግሎት፣ ጤንነት፣ ልጆች፣ ትዳር፣ ገንዘብ፣ whatever እግዚአብሔር የሰጠንን እንደ ባለጠግነቱ እግዚአብሔር የሚሰጥ አምላክ ነው ይላል መጽሐፍ ቅዱስ። ፍጹም ስጦታ ፍጹም በረከት ከእርሱ ዘንድ ነው ይላል። ክብር ለኢየሱስ ይሁን። እግዚአብሔር የሰጠንን ስጦታ እንዳንቀበል፣ ያ ከኛ ጋር እንዳይሆን የሚከፋው የማይፈልግ አለ። ሄሮድስ ነው የሚለው መጽሐፍ ቅዱስ። እኔ ደግሞ በዚህ መልእክት ጠላት ዲያብሎስ፣ ጠላት ዲያብሎስ የእግዚአብሔርን ነገር በእኛ ውስጥ የመጣውን እግዚአብሔር የሰጠንን ነገር ለማጥፋት የሚተጋ ዲያብሎስ አለ፣ ሰይጣን አለ። ስለዚህ ሄሮድስ ተቆጣ ኢየሱስን ለመግደል። ዛሬ ሄሮድስ የለም፣ ነገር ግን የአጋንንት መንፈስ አለ፣ የሰይጣን መንፈስ አለ። እግዚአብሔር ለእኛ የሰጠው ሰላም፣ እረፍት፣ ደስታ፣ እግዚአብሔር በልጁ የሰጠንን የዘላለም ሕይወት እንኳን ሳይቀር ሊነጥቅ፣ ሊገድል፣ ሊያበላሽ፣ ሊወስድ ይሞክራል፣ ይሞክራል። ነገር ግን አይችልም። ርዕሱ ይሄ ነው። እግዚአብሔር የሰጠንን ጠላት ወይም ሰይጣን አይወስድብንም፣ አይገልብንም፣ አያጠፋብንም። ኢየሱስ ጌታ። እንዴት? ሚስጥሩን እናያለን። የእግዚአብሔር ቃል እዚሁ ቃል ላይ እንመለከታለን። ስለዚህ ሄሮድስ ኢየሱስን ለመግደል፣ ማን ነው ይህን ብላቴና ለመግደል ፈለገ። ስለዚህ እግዚአብሔር ከሰማይ ሁሉን የሚያውቅ ሁሉን የሚመለከት፣ ሃሌሉያ፣ ከምንም በላይ የሆነው እግዚአብሔር ለዮሴፍ ይላል አሁን ያነበብነው ክፍል፣ ለዮሴፍ በሕልም ተገልጦ ምን አለው? ተናገረው። የሄሮድስን ስራ የሄሮድስን ሐሳብ ለዮሴፍ ነገረው። ምን አለ? ሕፃኑን ምን ሊያደርገው? የእግዚአብሔር ስጦታ እግዚአብሔር የሰጣችሁን ሕፃኑን ሄሮድስ ምን ሊገለው የሚል ቃል አለ። ሊገለው። ይሄንን ታላቅ ስጦታ፣ የእግዚአብሔር ስጦታ፣ በሕይወታችሁ እግዚአብሔር ያመጣውን ስጦታ፣ እግዚአብሔር የባረካችሁን ባርኮት፣ ሃሌሉያ፣ ንጉሥ የሆነው፣ የዘላለም ሕይወት አዳኝ የሆነው በእኛ ውስጥ ያለ እግዚአብሔር ያስቀመጠው፣ በአንቺ ውስጥ ያለ፣ በአንተ ውስጥ ያለ፣ በእኛ ውስጥ ያለ ወገኖቼ፣ እግዚአብሔር ለዘር ማንዘራችን የሚሆን ከእኛም አልፎ ለትውልድ ለዓለም እንዲሁ የሚተርፍ ነገር አስቀምጧል። ሰይጣን ግን እሱን እንድንይዝ አይፈልግም። ያ ከኛ ጋር እንዲሰነብት አይፈልግም። እንደምንም ብሎ ታግሎ መግደል ነው። እንደምንም ብሎ ለማጥፋት ነው። እንደምንም ብሎ ለመንጠቅ ነው። ግን አይችልም። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር ስራውን ገለጠ። እግዚአብሔር ተረገጠ። እዚች ጋር እንመለከተው ዛሬ አራት ነገሮችን እናያለን። ከዚህ ውስጥ ምን ሆነ? ማርያምና ዮሴፍ በእግዚአብሔር ፊት ይህ የተሰጣቸው ስጦታ ከነሱ እጅ እንዳይወሰድ፣ እንዳይገደል፣ እንዳይሞት ምን ምስጢር ሆነ? በእግዚአብሔር ቃል እውነት ዛሬ እኛ እንደ አማኝ እንደ ክርስቲያን እግዚአብሔር ከኛ የሚፈልገው ጠላትም የሚፈልገው አለ። የእኛን ነገር ማበላሸት ነው፣ መግደል ነው፣ ማጥፋት ነው። እግዚአብሔር ደግሞ የሚፈልገው የሰጠን ስጦታ ለእኛ እንዲቀር እንድንጠቀምበት፣ ለእሱ ደግሞ ክብር ጥቅም እንዲሆን ነው። ኢየሱስ ጌታ ነው። ስለዚህ አለፍ አለፍ ብዬ አራት ነገሮች እንመለከታለን። መጀመሪያ የሚነግረን የእግዚአብሔር ቃል እግዚአብሔር በሕልም ተገለጠና ስጦታ የሆነውን ኢየሱስን ሊገል ማርያምና ዮሴፍ የሚያውቁት ነገር የለም። አያችሁ፣ አንዳንዴ እኛ ጠላት ምን እንዳደፋ፣ ጠላት ምን እንዳደረገ፣ ሟርተኛ ምን እየሰራ እንዳለ፣ ምን እያደረገ እንዳለ እኛ የምናውቀው የለም። ግን እግዚአብሔር ሁሉን የሚያውቅ አለ። አሜን ነው ወይ? ሃሌሉያ! ሁሉን የሚያውቅ ጌታ በዙፋኑ ላይ አለ። እኛ አናውቅም፣ ሰዎች ነን። ሃሌሉያ! ነገር ግን እግዚአብሔር በአንድም በሌላ ነገርን ይገልጥልናል። እንዴት ይገልጣል እግዚአብሔር ነገር? በመናገር፣ በህልም ይላል እዚህ ጋር። ለዮሴፍም እግዚአብሔር በህልም ተገልጦ ስጦታህን የሰጠውን ስጦታ ሊገለው ነው። ስለዚህ አሁን ዮሴፍና ማርያም ዛሬ እኛም በህይወታችን እንደ አማኝ እንደ ክርስቲያን ምንድን ነው የሚጠበቅብን? እግዚአብሔር የሰጠንን ነገር ለመጠበቅ፣ እግዚአብሔር ያደረገልንን ነገር ለመያዝ፣ በዛ ለእግዚአብሔር ክብር ለእኛ ጥቅም እንዲሆን ምንድን ነው ማድረግ ያለብን? አራት ቁም ነገሮችን እናያለን ከዚህ ቃል ላይ። የመጀመሪያው እግዚአብሔርን ሲናገር መስማት። ክብር ለኢየሱስ ይሁን። እግዚአብሔር መስማት። መጽሐፍ ሲናገር በምሳሌ ላይ የሚሰማኝ በእርጋታ ይቀመጣል። ማን የሚሰማኝ? እግዚአብሔር እኔ ስናገረው እሱ የሚሰማኝ፣ እኔን እንደ አምላክ፣ እንደ አባት፣ እንደ ጌታ እኔን የሚሰማ በእርጋታ ይቀመጣል። እሱ ብቻ አይደለም፣ የሚቀጥለው ቃል ከመከራም ስጋት ሁሉ ያርፋል ይላል። ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። የመጀመሪያው እግዚአብሔርን መስማት። ዮሴፍ እና ማርያም እግዚአብሔር ተናገራቸው፣ ሰሙ። ሁለተኛው እና ትልቁ እግዚአብሔርን ማመን። ኢየሱስ ጌታ ነው። የሚናገረንን እግዚአብሔር የሚያሳየንን የሚገልጥልንን ነገር እግዚአብሔርን ከሰማነው በኋላ ከቃሉ በኋላ እግዚአብሔርን ማመን። ለምን? ስናምን ነው action መውሰድ የምንችለው። ስናምን ነው ወደ ቀጣይ ነገር መሄድ የምንችለው። የመጀመሪያው እግዚአብሔርን መስማት ነው። እግዚአብሔር በአንድም በሌላም ይናገራል ይላል ኢዮብ ላይ። ነገር ግን ሰው ምን አያደርግም? አያስተውልም። እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። ሃሌሉያ። የሚደንቅ ቃል ነው። እኔ ዛሬ በቃ ነፍስ በማለዳ ነው መጽሐፌን ሳነብ ይሄ ቃል ላይ ሌላ ነበር መልእክቴ በእውነት ጌታ በሚያውቀው፣ ግን መንፈስ ቅዱስ እንደወደደው ይኸው ቅድም እህቴ ስትመሰክሪ ትክክለኛ የጊዜው ቃል ነው። ክብር ለእሱ ይሁን። እግዚአብሔር የሰጠንን በምንም አይነት ጠላት ከኛ መውሰድ አይችልም። በአንድ ነገር ብቻ እናያለን። እንዴት? እግዚአብሔር ሲናገርን ካልሰማን፣ እግዚአብሔር የተናገረንን ካላመንን፣ የሚቀጥለውና ሶስተኛው እግዚአብሔር የተናገረንን ሰምተን ከታመንን እግዚአብሔርን መታዘዝ። መታዘዝ ከመስዋዕት ይበልጣል ይላል። እግዚአብሔር ከምንም ነገር ይልቅ የሚታዘዘውን ሰው የሚታዘዘውን ትውልድ ይፈልጋል። እግዚአብሔርን ለማገልገል፣ እግዚአብሔርን ለመታመን፣ እግዚአብሔርን ለማምለክ በዚህ ክፉ በሆነ ዘመን ላይ እምቢ እምቢ ብለን ሰይጣንን እግዚአብሔርን ብቻ። ሃሌሉያ። ብዙዎች ክርስቲያኖች በዚህ ውስጥ አስቡት። ዮሴፍ እና ማርያም በዚህ ቃል ላይ ይገርመኛል። ጥያቄ ሰይጣን መቼም የእግዚአብሔር ድምፅ ላይ ጥያቄ መፍጠር፣ ጥያቄ ማምጣት፣ ጥያቄ ማምጣት፣ ጥርጣሬ ማምጣት። እሱ ደግሞ እግዚአብሔር ሲናገር የሚሆንልንን ስለሚያውቅ እግዚአብሔርን ስንሰማ፣ እግዚአብሔርን ስንታመን፣ እግዚአብሔርን ስንታዘዝ፣ አራተኛው የታዘዝነውን ነገር ስንፈጽም፣ ስናደርገው፣ በስራ ስናደርገው ክብር ለእሱ ይሁን። እምነት ያለ ስራ ይላል ዕብራውያን ላይ። እምነት ወይም እግዚአብሔርን መታመን፣ እግዚአብሔርን ማመን ያለ ስራ። ስለዚህ ሶስተኛው ስራ ነው መታዘዝ። ከመታዘዝ በኋላ ስራ ነው። እግዚአብሔርን መስማት፣ እግዚአብሔርን መታዘዝ፣ መታመን፣ እግዚአብሔርን መታዘዝ፣ ከዛስ እግዚአብሔርን ያዘዘንን በስራ ማለት ነው። በተግባር ውጡ አላቸው፣ ወጡ፣ ሄዱ። ክብር ለእሱ ይሁን። ለዚህ ነው ኢሳይያስ ምዕራፍ 26 ላይ በጣም እወደዋለሁ። ምዕራፍ 26 ቁጥር 5 ላይ በአንተ ለምትታመን ነፍስ፣ ማንን? አንተን ለምትታመን ደግሞም ለምትደግ ፈጽመ በሰላም ትጠብቃታለህ ይላል። በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽሞ። ክብር ለኢየሱስ ይሁን። እግዚአብሔር የሚታመነውን ሰው ፈጽሞ በአንተ ታምናለችና በአንተ ለምትደገፍ ነፍስ። ሶስተኛው ማድረግ ነው፣ ድርጊት ማድረግ ነው። እግዚአብሔር የተባረከ ይሁን። እነዚህን ሶስት ነገሮች ሰይጣን እግዚአብሔር የሰጠንን ነገር በሕይወታችን መንካት፣ መግደል፣ መውሰድ የማይችልበት ሚስጥሩና መንገዱ እዚህ ቃል ላይ አሁን በዚህ በወንድማችን ዮሴፍና በእህታችን ማርያም እንደምናየው ከቃለ እግዚአብሔር አንጻር እግዚአብሔር ተናገራቸው፣ አደረጉት። እነዚህ አራት ነገሮች ክርስትና በሕይወታችን እግዚአብሔር ለሚናገረው ንግግር መልስ መስጠት፣ እምነት ስናጣ ለሚናገረን ንግግር እግዚአብሔርን በዛ ውስጥ መታዘዝ ከመስዋዕት ይበልጣል። አባቶችን ስናይ አብርሃም እግዚአብሔር ልጅህን፣ አንድ ልጅህን ይዘህ ወደ ውጣ ለእኔ ሰዋ ሲለው እግዚአብሔርን ታመነ፣ እግዚአብሔርን ታዘዘ። ወደ ሞሬብ ተራራ ይዞት ሄደ። ክብር ለኢየሱስ ይሁን። ሞሬብ የሚባል ተራራ ላይ ይዞ 3 ቀን ተጉዞ ሄዶ ልጁን ኢሳያስን ሰዋው። ለምን? እግዚአብሔር ልጅን እንደሚሰጥ፣ እግዚአብሔር መስዋዕትን እንደሚሰጥ አምኖ ነበርና ይላል። ክብር ለኢየሱስ ይሁን። እግዚአብሔር ሊታመን ይፈልጋል፣ እንድናምነው ይፈልጋል። ክብር ለእሱ ይሁን። እግዚአብሔርን ስናምነው ለታመንነው እግዚአብሔር እንቅስቃሴ ይወስዳል። የጠላትን ስራ እግዚአብሔር ያበላሻል። የሚገርም ነው። እነዚህን አራት ነገሮች ዛሬ መልእክት ይሄ ነው። እግዚአብሔር የሰጠንን ከእግዚአብሔር የተቀበልነው መንፈሳዊም ሆነ ምድራዊ ነገር ሰይጣን መግደል፣ ማበላሸት፣ ማጥፋት፣ መውሰድ አይችልም። ለምን? ስጦታው ከእግዚአብሔር ስለሆነ፣ ሰጪው የታመነ ስለሆነ። እንግዲያውስ እኛ ምን እናድርግ? እንደ አማኝ፣ እንደ እግዚአብሔር ሕዝብ ምን እናድርግ ታዲያ? ዛሬ እግዚአብሔርን እንስማ። እግዚአብሔር ሲናገር መስማት ይሁንልን። መስማት ብቻ አይደለም፣ መታዘዝ ይሁንልን። መታዘዝ ብቻ አይደለም፣ እግዚአብሔር ያዘዘንን የታዘዝነውን ነገር ለማድረግ መንቀሳቀስ። ሰይጣን እነዚህን አራቱን ነገሮች አውቶማቲክ እግዚአብሔር ሲናገረን እግዚአብሔር እንዳይባርከን፣ ከእግዚአብሔር ባርኮት ጋር እንዳንገናኝ ነገርኳችሁ። የስጦታዎች ሁሉ ትልቁ ስጦታ ዛሬ በምድር ላይ ትምህርት ብንለው፣ ስልጣን ብንለው፣ እውቀት፣ ገንዘብ ብንለው፣ ጸጋ፣ አገልግሎት ብንለው ወገኖቼ ከዚህ ውስጥ የሚወጡ ናቸው። ከትልቁ ስጦታ ይኸው ሃሌሉያ! ይሄ ትልቁ ስጦታ ኢየሱስ ለእስራኤሎች ለማርያምና ዮሴፍ ብቻ አልሰጠውም። ኢየሱስ ለእግዚአብሔር ለሰው ሁሉ ዮሐንስ አድርጎ አረጋግጦልናል። 3:16 እግዚአብሔር ዓለምን ስለወደደ አንድያ ልጁን ምን ሆነ? ስጦታ አድርጎ ሰጥቷል። ክብር ለኢየሱስ ይሁን። የትኛውም ነገር በዛ ውስጥ ነው ያለው። ከየትኛውም ስጦታ፣ ከጸጋ ስጦታ፣ ከመገለጥ ስጦታ፣ በትምህርት ከመበልጸግ፣ በገንዘብ ከመብለጸግ የበለጠ ስጦታ፣ ከልጆች፣ ከባል፣ ከትዳር የበለጠ ስጦታ ኢየሱስ ክርስቶስ ይባላል፣ የእግዚአብሔር ልጅ። ሃሌሉያ! አሁን ዘመኑ ይሄ ነው። ሰይጣን የእግዚአብሔር ነገር በትዳራችን በሕይወታችን መንቀሳቀስ ሲጀምር ልጆቻችንን ነገራችንን ነካክቶ እግዚአብሔርን ከመታመን፣ እግዚአብሔርን ከመስማት፣ እግዚአብሔርን ከመታዘዝ፣ እግዚአብሔር ያለንን ነገር ለማድረግ እንዳንሄድ ሽባ አድርጎ ያስቀምጣል። ያን ጊዜ አዎ እድል ይኖረዋል። Imagine፣ ዮሴፍ እና ማርያም ምሳሌ ናቸው ለእኛ ዛሬ። እግዚአብሔርን የተናገራቸውን ሰምተው ወደ ግብፅ ባይሄዱስ ኖሮ ብዬ አሰብኩት። ድንገት ጥያቄ ፈጥሮባቸው doubt ተፈጥሮ፣ no የእግዚአብሔር ድምፅ አይደለም፣ no እግዚአብሔር ነው በህልም የተናገረው፣ ይሄ እግዚአብሔር ድምፅ አይደለም፣ no እኔ የእኛ ልጅ ብቻ የተለየ አይደለም፣ ለምን እናደርጋለን አንሄድም ቢሉ ኖሮስ ሄሮድስ ኢየሱስን ይገለዋል። የኢየሱስ መሞት ደግሞ ታላቅ ለሰው ልጅ ኪሳራ ነበር። ዛሬም በሕይወታችን ውስጥ እግዚአብሔር የሰጠንን ነገር፣ ትልቁን መንፈሳዊ ነገር፣ በተለይ በመንፈሳዊ ነገር በተለይ መናገር እፈልጋለሁ። ኢየሱስ የመንፈሳዊ ነገር ምሳሌ ነው። ኢየሱስ ጋር ያለን ህብረት፣ ኢየሱስ ጋር ያለን ፍቅር፣ ለኢየሱስ ያለን መሰጠት ዕለት ዕለት ካልጨመረ ሰይጣን የትኛውንም ነገር በቀላል መውሰድ ይችላል። ክብር ለኢየሱስ ይሁን። የትኛውንም ነገር በቀላል access ማድረግ ይችላል ዲያብሎስ ኢየሱስን ከህይወታችን ካወጣ ነው። ኢየሱስ ጌታ ነው። ነገር ግን የሰጠን ምንድን ነው? የታመነ ነው። የሰጠን የታመነ ነው። የተናገረ የታመነ ነው። ኢየሱስ ጌታ ነው። ስለዚህ ራሱ እግዚአብሔር የሰጠውን ስጦታ ጠላት እንዳይወስደው፣ ሄሮድስ እንዳይገለው፣ ዲያብሎስ እንዳይጠቀም፣ የእግዚአብሔር ሐሳብ እንዳይሰናከል፣ እግዚአብሔር ለሕዝቡ ያየው ነገር እንዳይሆን ጠላት ሲንቀሳቀስ እግዚአብሔር ቀድሞ ተናገረ። ዮሴፍና ማርያም ሰሙ፣ ተናገራቸውን አምላክ ታመኑ፣ ታዘዙ፣ አደረጉት። ቁጥር 19 ላይ ሄሮድስም ከሞተ በኋላ፣ በሌላ አባባል የሰይጣን ስራ ከከሸፈ በኋላ፣ አልሆን ሲለው፣ ሃሌሉያ፣ እግዚአብሔር የጠላትን ስራ ካጠፋ ካበላሸ በኋላ ያ የሰጠን ነገር ወደምንፈልገው ነገር በህይወታችን ላይ release እንዲሆን ምሳሌው ይሄ ነው። ከግብፅ ምን ያህል ዘመን እንደቆየ ባላቅም፣ ነገር ግን እግዚአብሔር ሂድ ወደ ግብፅ ልጅህንና ሚስትህንና ልጅህን ይዘህ እኔ እስከምነግርህ ድረስ፣ ገዳዩ እስኪሞት ድረስ፣ የሰይጣን የዲያብሎስ ስራ እስኪፈርስ ድረስ፣ በቤተ ክርስቲያን በአገልግሎታችን ላይ የተሰራው ስራ እግዚአብሔር እስኪያፈርሰው ድረስ እግዚአብሔር ለጊዜው በአንዳንድ ሁኔታ ውስጥ ሊያሳልፈን ይችላል። በአንዳንድ ነገር ውስጥ ርቀን ከሆነ ነገሮች ሁሉ፣ ከሁኔት፣ ከቤተሰብ፣ ከሚመቸን ነገር፣ የእኛ ካልነው ነገር ርቀን እግዚአብሔር በማያውቀው ወይንም በሌላ ስፍራ እኛ በማይመቸን፣ እግዚአብሔር እንኳን የማያውቀው ምንም ነገር የለም። ክብር ለኢየሱስ ይሁን። መጽሐፍ ሲናገር ሰማይና ምድር የኔ ነው ብሏል ጌታ። ግብፅም እስራኤልም የእግዚአብሔር ነው በነገራችን ላይ። ነገር ግን እኛ የማይመቸን፣ እኛ አናውቀውም፣ የእኛ ያልሆነ ምድር ወደምንባለው ነገር ልንሄድ እንችላለን። አንዳንድ ጊዜ እግዚአብሔር የሰጠንን ነገር ለማግኘት እንድንችል እስክንችል ድረስ።